ተመልከቱት። ሙሉ መረጃውን ትክክለኛ ከቦታው እስከ ማስረጃው ነው ማደርሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና ተከታታዮች ከረዥም ጊዜ በኋላ ተከስተናል ወይንም ወደ ነባሩ ስራችን ተመልሰናል። ይህም የቤት ስራን በተመለከተ ከመሰረቱ እስከ finishing ኡ ከሙሉ ማብራሪያ ጋር ትክክለኛ የሆነ የጭቃ ቤት፣ የቡልኬት ቤት እንዲሁም ደግሞ G plus ኦችን ጨምሮ አሰራራቸውንና እንዲሁም የሚጨርሱትን ዋጋ በተመለከተ ሙሉ መረጃ ላደርሳችሁ ተከስቻለሁ። በዛሬው መረጃችን 33 ቆርቆሮ የጭቃ ቤት ለመስራት ስንት የኢትዮጵያ ብር ይጨርሳል የሚለው ይሆናል። በቀጣይ ደግሞ እዚህ ፊት ለፊት ደግሞ የምታዩት ሌላ ቤት እየተሰራ ያለ ቤት አለ። ያ ቤት ደግሞ ወደ 60 ቆርቆሮ አካባቢ ነው። ያን ደግሞ ስንት እንደሚጨርስ አብረን በሌላ ቪዲዮ የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ welcome ብለናል። ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። Subscribe አድርጋችሁ የደወል ምልክቱን በመጫን ተቀላቀሉ። ሌሎች ደግሞ ቪዲዮ እንዲደርስ like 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 ማድረጋችሁን አትርሱ። እያንዳንዱን ነገር ቆርቆሮ ስንት ተገዛ፣ እንጨት ስንት ተገዛ፣ እንዲሁም ቋሚ ወራጅ፣ የሰራተኛ፣ የባለሙያ ወዘተ ቢስማርን ጨምሮ ነው እያንዳንዱን የቆርቆሮ ዋጋ የሲሚንቶን ዋጋ ምነግራችሁ። ስለዚህ ቪዲዮአችን like እያደረጋችሁ አበረታቱን፣ ለሌሎች ደግሞ እንዲደርስ ማድረግ ትችላላችሁ like ስታደርጉልን። በቅድሚያም የምናየው ይሄ ፊት ለፊት የምታዩት የጭቃ ቤት ወይንም ደግሞ የእንጨት ቤት 33 ቆርቆሮ የተሰራ የተጠናቀቀ ቤት ነው። ማለትም እንግዲህ የተጠናቀቀ ለማቆም ማለት ነው። በዚህም እንግዲህ በቅድሚያ ይሄን ቤት ለመስራት ቦታ ነው የሚያስፈልገን። ቦታው ስንት ቦታ ያስፈልገናል ለሚለው 50 ካሬ ሜትር ቦታ ላይ መቀመጥ የሚችል ቤት ነው ማለት ነው። በቅድሚያ ወደ 170 የሚሆኑ ጠረብ ፍልጥ እንጨቶችን በተመለከተ ፍልጥ እንጨት ጨርሷል። ፊት ለፊት የምታዩት ይሄ ማለት ነው። እንዲሁም ቋሚን በተመለከተ ወደ 45 እስከ ቦለፈን፣ ቦለፈን ማለት እንግዲህ ወደ ውስጥ በኩል ስንገባ ማሳያችሁ ይሆናል። ኮርኒስን የሚቀበልና ኮርኒስ የሚጠናከርበት ነው። ሲቀጥል ደግሞ ወራጅን በተመለከተ እዚህ ጋር የምታያቸው ወራጆች፣ ማገሮች እንዲሁም የቆርቆሮ ማገርን ጨምሮ ወደ 35 ቀጫጭን ማገሮችንና ወራጅን ቋሚን ወዘተን ደግሞ 45 ነው በጠቅላላ የጨረሰው። ዋጋቸውን በተመለከተ በወራጅና ወይንም በቋሚ በወራጅ በማገር መካከል ያለው ልዩነት የ20 ብር ልዩነት ብቻ ነው ያለው። በጠቅላላ እንግዲህ ወደ 70 ይቅርታም ወደ 80 አካባቢ ነው የጨረሰው በድምሩ ወራጅና ወራጅ ማገር ቋሚ ወዘተ እንዲሁም ፍልጥ እንጨት 170። ስለዚህ በአሁኑ ሰዓት ወይንም ደግሞ ይሄ ቤት ወደ 2 ወር አካባቢ እና 3 ወር አካባቢ ሆኖታል ከተሰራ። አንድ ፍልጥ የተገዛው በ70 ብር በ75 ብር አካባቢ ነው። ነገር ግን በአሁኑ ሰዓት የአንድ ፍልጥ ዋጋ በ80 ብር ገብቷል። ስለዚህ በዚህ ሂሳብ ነው የምሰራላችሁ። ማለትም እንግዲህ በ80 ብር ሂሳብ በ80 ብር 170 እንጨቶችን ወይም ደግሞ 170 ፍልጦች 13,600 ብር ጨርሷል ወይንም ደግሞ ይጨርሳል። እንዲሁም ቋሚን በተመለከተ ቋሚ ወራጅ ወዘተ 45 የሚሆኑ ቋሚዎች በ170 ብር እንዲሁም ቀጫጭን ማገሮች 35 በ150 ብር 5250 ብር እስከ ጋሬው ወዘተ 6500 ብር እንዲሁም ደግሞ ቋሚን በተመለከተ በ170 ብር 7650 ብር ትይዛላችሁ። በጠቅላላ ድምሩንም የምነግራችሁ ይሆናል። ቢስማርን በተመለከተ ወደ 6 ካርቶን ቢስማር ጨርሷል። የቆርቆሮ ቢስማርን ጨምሮ ማለት ነው። በ800 ብር ሂሳብ ነው በሰዓቱ የተገዛው። አሁን ላይ 900 ብር አካባቢ ገብቷል። ስለዚህ በ6000 ትይዙታላችሁ። አንዳንድ ሺህ ብር እንኳን አርገን ብንይዘው 6000 አርጋችሁ ትይዙታላችሁ ከጊዜ ወደ ጊዜ ስለሚጨምር ማለት ነው። ቆርቆሮን በተመለከተ 600 የኢትዮጵያ ብር ነው አንድ ቆርቆሮ የተገዛው። የገዛ ነው ቆርቆሮ ወይንም ደግሞ የቆርቆሮ አይነት ፈረስ ቆርቆሮ ይባላል። አንድ ቆርቆሮ ሂሳብ በ600 ብር 33 ቆርቆሮ ሂሳቡን ስትሰሩት 19,800 የኢትዮጵያ ብር ይመጣል ቆርቆሮ ማለት ነው። እንዲሁም ደግሞ ሲሚንቶን በተመለከተ 4 ኩንታል ወይንም ደግሞ 8 ከረጢት ነው የጨረሰው። ይሄም ለውሃ ልክ ብቻና ብቻ ነው። ይሄ እንግዲህ ቤቱን ለማቆም ብቻ ነው እየነገርኳችሁ ያለሁት። በሰዓቱ በ2100 ብር፣ በእርግጥ አሁንም እንደዛው ነው ያለው። በ2100 ብር 4 ኩንታል ሂሳቡን ስትሰሩት 8400 ብር ይመጣል።
እንዲሁም ደግሞ ከዚህ በተጨማሪ ምን አለን? የባለሙያ ሂሳብ አለ። እንዲሁም የአሸዋ ሂሳብ አለ። አሸዋን በተመለከተ እንግዲህ እኛ በሰዓቱ ይሄ ቤት ሲሰራ ለማስገባት መኪና ለመግባት ለመውጣት እጅግ በጣም አስቸጋሪ ስለሆነ፣ በአጠቃላይ በዚህ ቦታ መኪና ስለማይገባ፣ ሶስተኛ መንገድ ስለሆን በጣም ጠባብ ነው መንገዱ ማለት ነው። ስለዚህ በአህያ ወይንም ደግሞ በከረጢት ነው የመጣው። በዚህም የአንድ ከረጢት ወይንም ደግሞ አንድ አህያ አንድ ከረጢት ነው ይዞ የሚመጣው። በ120 ብር ሂሳብ ነው እየተሸጠ የሚገኘው። ወደ 53 የሚሆን ከረጢቶችን ጨርሷል ማለት ነው። ለውሃ ልክ ወይንም ለስምንት ከረጢት ሲሚንቶ ለዚህ ቤት ለውሃ ልክ ማለት ነው። ስለዚህ በ120 ብር ሂሳብ 53 ከረጢት ሂሳብ ትሰራላችሁ ማለት ነው። አብረን እንሰራዋለን። 53 ከረጢት ሲባዛ በ120 ብር ብላችሁ ሂሳቡን ስትሰሩት 6360 የኢትዮጵያ ብር ይመጣል። እንዲሁም የባለሙያ ሂሳብን በተመለከተ በጣም ብዙ ስራዎች ስለነበሩ ወይንም ደግሞ በእርጋታና በጥንካሬ መሰራት ስለነበረበት ሌሎች ቦታዎች ላይ ወይም ደግሞ ሌሎች ባለሙያዎች ሲሰሩ በግምት መሰራት ይችል ነበር ወይንም መሰራት ይችላል በጆርናታ ወዘተ፣ ማለትም በቀን ክፍያ። እኛ ግን በጣም ምርጥ የሚባል ባለሙያ ይዘን ነው የሰራነው። ስለዚህ የባለሙያ ለ33 ቆርቆሮ ትክክለኛ ሂሳቡ 12 ሺህ ብርና 13 ሺህ ብር አካባቢ ነው። እኛ ግን ወደ 18 ሺህ አካባቢ ነው ያሰራነው ማለት ነው። ስለዚህ ይሄንም ጭማሪ ትጨምሩበታላችሁ። ድንጋይን በተመለከተ ለውሃ ልክ እንዲሁም ደግሞ ለችርቦድ የሚያስፈልጉ ድንጋዮች አሉ። ይሄን እሳቤ ውስጥ ታስገባላችሁ እናንተ። እኛ ግን በሰዓቱ ድንጋይ ከቦታው ወይንም ደግሞ customer ኣችን ደንበኛችን ድንጋይ ከዛው ከቦታቸው ስለነበረ ድንጋይን በተመለከተ ምንም አይነት ግዢ አልተፈጸመም ከዚህ ከነገርኳችሁ ውጭ። እንዲሁም ደግሞ ቡርሻቶን በተመለከተ፣ ምርግን በተመለከተ በሌላ ቪዲዮ እሰራላችኋለሁ ማለት ነው። ነገር ግን ይሄ ቤት በዚህ መልኩ አሁን በነገርኳችሁ መልኩ ሙሉ የሂሳብ ዝርዝሩን እንደዚህ አድርጎ ለማቆም ስንት የኢትዮጵያ ብር ይጨርሳል ወደሚለው ጠቅለል ወዳለው መረጃችን ስንሸጋገር ከ90 ሺህ እስከ 100 ሺህ የኢትዮጵያ ብር ባልበለጠ ይሄን ቤት ማቆም እንችላለን። ወይንም ደግሞ ይሄ ቤት የጨረሰው 90 ሺህ ብር አካባቢ ነው ማለት ነው። እንደዚህ ለመቆም ድንጋይን ሳይጨምር፣ ድንጋይ የራሳቸው ነበር ብያችኋለሁ። እስከ ውሃ ልኩ ይሄን ቤት በዚህ መልኩ ጥንቅቅ አድርጎ ለማቆም በአሁኑ ሰዓት ከ90 ሺህ እስከ 100 ሺህ ብር ይጨርሳል። ነገር ግን ማለትም እንግዲህ ከዚህ ጋር ተያይዞ የከፈፍ ወይንም አራት ጣውላዎችን ተጨማሪ ሂሳብ ታስገባላችሁ። አልደመርኩላችሁም ወይንም ደግሞ ረስቼው አልነገርኳችሁም። አራት ጣውላዎች በ750 ብር 3 ሺህ ብር፣ እንዲሁም ደግሞ የእቃዎችን እስካሁን ድረስ የነገርኳችሁን ማቴሪያሎች እነዚህ ቤቱ የቆመበትን ማለት ነው። የሰራተኛ ማመላለሻ ሂሳብ 4,000 ብር ትደምራላችሁ። የጣውላና እንዲሁም የሰራተኛ ሂሳብ ጠቅላላ 7,000 ብር አብራችሁ ታስገባላችሁ። እስከ 100 ሺህ ብር ይህም ቤት በዚህ መልኩ ሁሉን ነገር አጠቃሎ ማቆም ይቻላል። ነገር ግን ራሳችሁ ካልቆማችሁበት 200 ሺህ ብርም ላይበቃችሁ ይችላል። እውቀቱም ሙያውም ከሌላችሁ ማለት ነው። ወሰላሙ አለይኩም ወረሕመቱላህ።